ነቢይ አስደናቂ የሆነ የትንቢት ጊዜ ይኖረናል። የሰማይ አምላክ እግዚአብሔር የተባረከ ይሁን። እናንተ በምትችሉት ሁሉ አቅም ቪዲዮን share በማድረግ ቤተሰቦቻችሁን፣ ጓደኞቻችሁን invite እንድታደርጉ በጌታ ፍቅር ጠይቃችኋለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። ቪዲዮን share አድርጉ። እንግዲህ የነገር መቋጫ ላይ ነው ያለነው። የዘመን ፍጻሜ ላይ ነው ያለነው። ክርስቲያኑ በዚህ አቅጣጫ፣ በዚህ ጉዳይ ምን ያህል ተዘጋጅቷል? ምን ያህል እንግዲህ የነቃ ትውልድ እንዳለ ከእግዚአብሔር ቃል አንጻር ራሳችንን የምናይበት እጅግ በጣም የተወደደ ጊዜ መንፈስ ቅዱስ ጌታ እግዚአብሔር ይሰጠናል። ኢየሱስ ያድናል። በመካከላችን የአባቴ መንፈስ ደካሞችን ያበረታል፣ የወደቁትን ያነሳል፣ የሳቱትን ደግሞ እግዚአብሔር ይመልሳል። እግዚአብሔር እንደገና እድል ይሰጠናል። የነገር ሁሉ ፍጻሜ፣ የነገር ሁሉ መቋጫ ላይ እንደመሆናችን መጠን በዚህ ዘመን ላለ ትውልድ የሚያስፈልገው የወንጌል እውነት ስለሆነ፣ የሚያስፈልገው genuine የሆነው የእግዚአብሔር ቃል በኃይልና በስልጣን በመንፈስ ቅዱስ ምሪትና ሙላት መሰበክ ስላለበት የእውነትን ወንጌል በፊታችሁ ገልጬ እንድናገር ደግሞ አቅምና ድፍረት የሆነኝን መንፈስ ቅዱስ ጌታ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር እንግዲህ በዚህ በኦንላይን አገልግሎታችንን ከጀመርንበት ጊዜ አንስቶ እግዚአብሔር በብዙ ጎዳና፣ በብዙ ደግሞ አቅጣጫ፣ በተለይ ደግሞ ስለ ዘመን ፍጻሜ መንፈስ ቅዱስ ደግሞ ደጋግሞ ተናግሮናል። ከመንፈስ ቅዱስ ያልሰማነው ድምፅ የለም። ጌታ ኢየሱስ የተባረከ ይሁን። አገራዊ እንደዚሁም ዓለም አቀፍ ትንቢቶችን፣ በግለሰብ ደረጃ አስገራሚና አስደናቂ እጅ በአፍ የሚያስጭኑ ትንቢቶችን መንፈስ ቅዱስ ጌታ እግዚአብሔር እየተናገረን፣ የብዙ ሰዎችን ቀንበር እየሰበረ፣ ብዙ ሰዎችን እያጽናና፣ የተዘጉ ማህፀኖችን እየከፈተ፣ እንግዲህ በብዙ ምስክርነት አይታችኋል። ለብዙ ዓመታት መውለድ የማይችሉ እግዚአብሔር ማህፀናቸውን እየከፈተ፣ በትንቢት መንፈስ መውለድ የማይችሉ እየወለዱ፣ ልጅ እየታቀፉ፣ ሊፈርስ የነበረ ትዳራቸው ሲጠገን አይታችኋል። ኢትዮጵያ ውስጥ በጣም አስገራሚ ጆሮ ጭው የሚያደርጉ ታላላቅ ትንቢቶችን ሰምታችኋል እና ይህን ሁሉ የተናገረው መንፈስ ቅዱስ ጌታ እግዚአብሔር ነው። ለትንቢቶቹ ሁሉ ባለቤት ስላለው ደግሞ ለባለቤቱ ለራሱ ለመንፈስ ቅዱስ ለእግዚአብሔር ክብር እሰጣለሁ። እኔ ምንም የማልጠቅም ጭንጋፍ ባሪያ ስለሆንኩ፣ በእኔ አልፎ የሚሰራ መንፈስ ቅዱስ ነው። አልፎ የሚናገር መንፈስ ቅዱስ ነው። ሰዎችን የሚያጽናና መንፈስ ቅዱስ ነው እና ዘመኑ አልቋል። የዘመን ፍጻሜ ላይ ነው ያለነው። ምድር ወደ አንድ ጠርዝ shift ያደረገችበት time ላይ ስላለን እንደ ክርስቲያን መጽሐፍ እንደሚል አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ኢየሱስ ያበራልሃል ተብሎ በእግዚአብሔር ቃል እንደተጻፈ የምንነሳበት ሰዓት ነው። የሮሜ ጸሐፊ 13 ላይ እንደሚናገረው ከዳንበት ቀን ይልቅ አሁን መዳናችን ወደኛ ቀርቧልና ንቁ እንደሚል የምንነቃበት ጊዜ ስለሆነ ከእግዚአብሔር ጋር በነገር ሁሉ ህብረት አድርገን የእግዚአብሔር የሆነው ሐሳብ በዘመናችን ፍሬ እንዲያፈራ ለእግዚአብሔር ነገር እንድንነቃ የእግዚአብሔር ሐሳብ ስለሆነ በዚህ ጉዳይ ላይ ጥቂት ነገር እናገራለሁ። የሉቃስ ጸሐፊ ሲናገር ምን ይላል? በምዕራፍ 21 ቁጥር 34 ላይ ነገር ግን ልባችሁ በመጠጥ ብዛትና በስካር ደግሞም ስለ ትዳር በማሰብ እንዳይከብድ ያ ቀን በድንገት እንዳይደርስባችሁ ለራሳችሁ ተጠንቀቁ። በምድር በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋልና። እንግዲህ ሊመጣ ካለ ከዚህ ሁሉ ለማምለጥ ደግሞም በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉና ጸልዩ ይላል። የናዝሬቱ ኢየሱስ በማርቆስ ወንጌል ምዕራፍ 8 ላይ 34 ላይ ሲናገር በዚህ በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍርብኝ ቢኖር እኔ ደግሞ ከእልፍ አእላፍ መላእክት ጋር በአባቴ ክብር በመጣሁ ጊዜ እንዲሁ በእርሱ አፍርበታለሁ ይላልና ከሚታፈርባቸው ወገን እንዳንሆን፣ ማንም በክርስቶስ በፍርድ ወንበር ፊት ስለሚቆም ያን ጊዜ ከማይታፈርባቸው ወገን ለመሆን እረኛ ፍየልን ከበግ እንደሚለይ እግዚአብሔር መንጋውን የሚለይበት ዘመን ሩቅ አይደለም፣ ሩቅ አይደለም። So ዛሬ ወደ ኋላ ትንሽ በህሊና መነጽር ወደ ኋላ መለስ አድርጊያችሁ እግዚአብሔር ከዚህ በፊት ይናገራቸው የነበሩ ትንቢቶችን ላስታውሳችሁ እወዳለሁ። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። በሚገርምና በሚያስደንቅ ሁኔታ እንግዲህ በምድራችን በኢትዮጵያ በጣም አስገራሚና አስደናቂ ነገሮች ከመሆናቸው በፊት ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በሙስሊም ወንድሞቻችን በመስጊዶች ላይ የሚሆኑትን ነገር፣ በፌዴራል መንግስትና በትግራይ መካከል ስለሚነሱ ጦርነቶች በጣም አስደናቂ አስደናቂ የሚባሉ ትንቢቶችን የሰማይ አምላክ እግዚአብሔር ደግሞ ደግሞ ደጋግሞ ተናግሮናል። እግዚአብሔር ክብሩን ይውሰድ። ያ ብቻ አይደለም፣ በምድራችን ላይ የሚሆኑ ነገሮችን ከዚህ ከገብረ ሰዶም ጋር በተያያዘ የነገስታትን ምስጢር እግዚአብሔር በመግለጥ ብዙ ተአምራትን እግዚአብሔር አድርጓልና የተናገረን ደግሞ የነገረንን እንዲሁ በአደባባይ የፈጸመ የሰማይ አምላክ እግዚአብሔር የተባረከ ይሁን። ዛሬ ላስታውሳችሁ በፊታችሁ የምፈልገው የ7 ዓመቱን prophecy ነው። የ7 ዓመቱ prophecy መንፈስ ቅዱስ ጌታ እግዚአብሔር አራትና ሶስት አድርጎ ከፍሎ አሳየኝ ብዬ ነግሬያችኋለሁ። Already እነዚህ አራቱ ዓመት ሶስቱ ዓመት መቋጫቸውን አግኝተው አራቱ ዓመት ውስጥ እየገባን ያለ ነው። Already በነጮች 2024 ነው። ይሄ አሁን ያለንበት ደግሞ ዓመት ነገር ሁሉ ወደ ፍጻሜ እግር በእግር እየቸኮለ እየተፈጸመ እየቸኮለ የሚሄድበት time ስለሆነ ከሙሽራው ጋር፣ ከመሲሁ ጋር፣ ከክርስቶስ ኢየሱስ ጋር ካልተጣበቅን በስተቀር በራሳችን እውቀትና ጥበብና ማስተዋል መሻገር የማንችልበት ዘመን ላይ ነው የደረስነው። ጌታ ኢየሱስ የተባረከ ይሁን። ስለ መናፍስቱ ዓለም deep ስለሆነ ሚስጥራት ነግሬያችኋለሁ። ስለ ሶስተኛው የዓለም ጦርነት ነግሬያችኋለሁ። በሩሲያና በዩክሬን መካከል ስለነበረው ጦርነት ገና ሳይመጣ፣ እስራኤል ሀገር ላይ አረብ ሀገር እንዴት አድርገው እንደሚነሱ ገና ሳይፈጸም ሁሉም ነገር ተፈጽሟል። ስለ plane crash፣ ስለ ባቡር አደጋ፣ ስለ ተፈጥሮ አደጋ፣ ስለ በረዶ፣ ስለ ጎርፉ፣ ስለ መሬት መንሸራተት፣ ስለ ምድር መንቀጥቀጥ ሁሉንም ነገር ነግሬያችኋለሁ። አሁን ደግሞ ይሄ ዓመት ገብቷል። Already በነጮች 2024 ገብቷልና ሲገባ ነግሬያችኋለሁ። ከእሮብ ከሌሊቱ 6 ሰዓት ጀምሮ እግር በእግር የሚሆንና የሚፈጸም የሚቸኩል ነገር spirit realm ላይ አይቻለሁ። እግዚአብሔር አምላክ already መልአኩን ልኮ ያ የእግዚአብሔር መልአክ የቁጣውን ጽዋ አልታዘዝ ባለ በአመፀኛው መንግስት ላይ እንዴት አድርጎ የአመፁን ጽዋ እንደሚደፋና እግዚአብሔር እንዴት እንደሚቀጣቸው ነግሬያችኋለሁ። ስለዚህ አሁን ሊመጣ ላለ ለዚህ ነገር እንደ እግዚአብሔር ነቢይ ምን ትላለህ Prophet ጆሲ ብትሉኝ፣ በውጭ ሀገር ያላችሁ ትውልደ ኢትዮጵያውያንና ኤርትራውያን please wake up። እንደ ነቢይ እናገራለሁ። Please wake up, wake up። ከዚህ በፊት አንድ በጣም አስደናቂ prophecy ነግሬያችኋለሁ። የሰማይ አምላክ እግዚአብሔር እንደዚህ ይላል፣ የ20ና የ30 ዓመት እቅዶቻችሁን ፈትሹ ይላል የሰራዊቱ ጌታ እግዚአብሔር። Because ከዚህ በኋላ የነገር ሁሉ መጠቅለያ በእነዚህ ዓመታቶች ውስጥ ስለሚሆን የ20ና የ30 ዓመት እቅዶቻችሁን ፈትሹ ይላል የሰራዊቱ ጌታ እግዚአብሔር ብዬ ትንቢት ነግሬያችኋለሁ። ብትችሉ ብትችሉ በዓለም ሁሉ ሊመጣ ካለው ከፈተናው ሰዓት ወደሚጠብቃችሁ ወደ ነፍሳችሁ እረኛና ጠባቂ ወደ ሆነው ወደ ክርስቶስ ኢየሱስ በመሸሸግ ከሚመጣው መቅሰፍት ማምለጥ እንዲሆንላችሁ ጥሪ አቀርብላችኋለሁ። ያ ደግሞ ባይሆን እንደ ባለ አእምሮ ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ስለሚል እንደው በምትችሉት ሁሉ አቅም ከቤተሰቦቻችሁ ጋር ከዘሮቻችሁ ጋር በመመካከር ወደ ምድራችሁ ብትመጡ ብዬ እንደ እግዚአብሔር ነቢይ እናገራለሁ። ያላችሁበትን ምድር ግድ የላችሁም። ምናልባት አሁን ሳውራ ተረት ተረት ሊመስል ይችላል። በጣም አስጨናቂ ዘመን ከፊታችሁ አለ። ይሄ የምድር ምጥ መጀመሪያ ነው ብዬ ትንቢት ነግሬያችኋለሁ። እነዛ ወራቶች ውስጥ ገብታችኋል። የምድር ምጥ ውስጥ ገብታችኋል። ስለዚህ በምትችሉት ሁሉ አቅም እንደ ባለ አእምሮ ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ተብሎ እንደ እግዚአብሔር ቃል እንደተጻፈ በምትችሉት ሁሉ አቅም family ዎቻችሁን፣ በተለይ ደግሞ ባል የቤት ራስ ስለሆነ ባል የሆናችሁ ወንዶች ሚስት ልጆቻችሁን protect የማድረግ ግዴታ ስላለባችሁ ከሚመጣው ጋር አብራችሁ ከሚመጣው ቁጣ ጋር አብራችሁ ከሚጠፋው ወገን ጋር እንዳትጠፉ በምትችሉት ሁሉ አቅም ቤተሰቦቻችሁን protect እንድታደርጉ እንደ እግዚአብሔር ነቢይ ጥሪ አቀርብላችኋለሁ። መንፈስ ቅዱስ ጌታ እግዚአብሔር በተቀረው ዓለም ላይ የሚመጣውን አደገኛ ቫይረስ፣ የሚመጣውን ጦርነት፣ ትላልቅ ከተማዎች እንደ ሰም ሲቀልጡ መንፈስ ቅዱስ ስላሳየኝ እንደ እግዚአብሔር ነቢይ እነግራችኋለሁ። አዎ፣ ይሄ ትውልድ ፌዘኛ ነው። አዎ፣ ይሄ ትውልድ እግዚአብሔርን አይፈራም። ይሄ ትውልድ በኃጢአትና በገብረ ሰዶም spirit የተጨማለቀ ትውልድ ነው። ይሄ ትውልድ ለእግዚአብሔር ድምፅ ከመታዘዝ ይልቅ በልቡ ሐሳብ እንዳሻው ቢፋንን ምርጫው የሆነ ትውልድ ነው።
ሰነፍ በልቡ እግዚአብሔር የለም ይላል ተብሎ በእግዚአብሔር ቃል እንደተጻፈ ይሄ ትውልድ እግዚአብሔር የለም የሚል ትውልድ ስለሆነ እግዚአብሔር የለም ብሎ አብሮ ከሚጠፋው ወገን እንዳንሆን፣ we are the heart of Christ፣ እኛ የክርስቶስ ልብ ስላለን እንደ ባለ አይምሮ ደግሞ መጠንቀቅ ስላለብን please እንድትጠነቀቁ በጌታ ፍቅር ጥሪ አቀርባለሁ። የመጨረሻው መጨረሻ ላይ ስላለን፣ የመጨረሻው መጨረሻ የሚታየው ሀብት፣ ዝና፣ ክብር፣ ባለጠግነት ሁሉ አሁን ፍጻሜውን የሚያገኝበት ዘመን ላይ ነው ያላችሁት። ስለዚህ please wake up። እግዚአብሔር እንደዚህ ይላችኋል፣ ንቁ። ያ መንሹ በእጁ ነው። አውድማውን ፈጽሞ ያጠራል። አውድማውን ፈጽሞ ያጠራል። መንፈስ ቅዱስ ጌታ እግዚአብሔር አውድማውን ፈጽሞ ያጠራል። ምድር በወንፊት ትበጠራለች። ምድር ምጥ ውስጥ ትገባለች። ምድር ጭንቀት ውስጥ ትገባለች። ስለዚህ እንደ አንድ ነቢይ የመለኮትን ድምፅ እንደሚሰማና የእግዚአብሔር የሆነውን ድምፅ ወደ ትውልዱ እንደሚያመጣ እንደ እግዚአብሔር ባሪያ እናገራለሁ። ትጠረምሳለህ፣ ትሻገራለህ፣ ትወርሳለህ ብዬ አልደልልህም። የዘመን ሁሉ ፍጻሜ ላይ ነው ያለው። ማቴዎስ ምዕራፍ 24ን ግለጥ፣ ሕዝቅኤል 47ን ይኸው፣ ዘካርያስ 12ን ግለጠው፣ ራእይን ሂድና አንብበው 13 ጀምሮ 14፣ 15፣ 16 ይኸው። የነገር ሁሉ ፍጻሜ ላይ ነው ያለው። ዘካርያስን ተመልከተው፣ ዳንኤል 9ን ሂድና እይ። ሁሉ ነገር ማብቂያው ላይ ደርሷል። ስለዚህ በዚህ በመጨረሻው ዘመን ምድር ማቅ ጨለማ ልትወርስ በተዘጋጀችበት ሽርፍራፊ ሰከንድ በቀረበት በዚህ ጊዜ የሚያዋጣው ከነፍስ እረኛና ጠባቂ ከሆነው ከክርስቶስ ኢየሱስ ጋር መጣበቅና መስማማት ብቻ ነው። ግርግሩ የነፍሳችሁ እረኛና ጠባቂ የሆነውን ክርስቶስ ኢየሱስን እንዳይነጥቃችሁ። የማቴዎስ ጸሐፊ በምዕራፍ 11 ቁጥር 20 ላይ በዚያን ጊዜ ብዙ ተአምራት የተደረገባቸው ከተማዎች ነበሩና ተደርጎላቸው እንዳልተደረገላቸው ሲፋንኑ መሲሁን ክርስቶስ ኢየሱስን ገፍተው ሲጥሉ ባሪያው እንደዚህ አላቸው፣ በዚያን ጊዜ የሚበዙ ተአምራት የተደረገባቸውን ከተማዎች ንስሐ ስላልገቡ ነው የሚለው። ሊነቅፋቸው ጀመረ፣ እንዲህም አለ ይላል፣ ወየውልሽ ኩራዜ፣ ወየውልሽ ቤተሳይዳ፣ በእናንተ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው አመድ ነስንሰው ከብዙ ዘመን በፊት ንስሐ በገቡ ነበርና። ነገር ግን እላለሁ በፍርድ ቀን ይላል፣ በፍርድ ቀን ነው የሚለው፣ በፍርድ ቀን ከእናንተ ይልቅ ለጢሮስና ለሲዶና ይቀልላቸዋልና። ጢሮስም ሲዶናም right now የሉም፣ exist አያደርጉም እዚህ ምድር ላይ። የተደረገላቸው ብዙ ምሕረት፣ የተደረገላቸው ቸርነት፣ በጎነትን ያንን በጎና መልካም ነገር ስላልቆጠሩ እነዚህ እንዳሻቸው ሲፋንኑ አዳኙን መሲሁ ክርስቶስን ገፍተው ሲጥሉ በምድር የመጣው መቅሰፍት ሁሉ ይዟቸው ጠፋ። ከሚጠፉት ወገን እንዳትሆኑ፣ ብዙ ጨለማ ብርሃን እንደማይሆን ብዙ ውሸት እውነትን አይተካምና ምናልባት አላስፈላጊውን ስትፈልጉ ተፈላጊውን ክርስቶስ ኢየሱስን በሕይወታችሁ miss እንዳታረጉ። ወደ ነፍሳችሁ እረኛና ጠባቂ ወደ ሆነ ወደ ክርስቶስ ኢየሱስ ተጣበቁ። ዘላለማችሁን ጊዜያዊ በሆነ ነገር አታስነጥቁ። አመፀኛው ይላል መጽሐፍ ሲናገር ያምፅ፣ እርኩሱም ወደፊት እርኩስ ነገርን ያድርግ፣ ጻድቁም ሰው ጽድቅን ያድርግ። ለእያንዳንዱ ሰው እንደ ስራው መጠን እከፍለው ዘንድ ዋጋዬ ከእጄ አለ ይላል እግዚአብሔር ቃል ሲናገር። የእግዚአብሔር ዋጋ በእግዚአብሔር እጅ ነው ያለው። ስለዚህ ከሚከፈላቸው ከአመፀኞች ወገን እንዳትሆኑ ነግሬያችኋለሁ። ከዚህ በፊት የዛሬ አንድ ዓመት ከምናምን prophecy ተናግሬያለሁ። ምድር ጨለማ ስትሆን አያለሁ አልኩኝ። ምድር ድቅድቅ ጨለማ ሲውጣ ትመለከታለሁ። ኔትወርክ ሲቋረጥ አያለሁ። ያላችሁን document በጠቅላላ please የትምህርት ማስረጃ ቢሆን ብዬ ተናግሬያለሁ። የትምህርት ማስረጃ፣ የሕክምና ማስረጃ፣ marriage፣ የልጆቻችሁ ሰርተፍኬት ቢሆን በጥንቃቄ አስቀምጡ ብያለሁ። ምድር ወደ ኋላ ወደዛ ወደ ቀደመው ዘመን የምትመለስበት ጊዜ ሩቅ አይደለም። የመናፍስቱ ዓለም መንግስት ምድርን በምጥ ውስጥ በጭንቀት ውስጥ በማስገባት new world order ን create ለማድረግ ሁሉን ነገር ፕላን አድርጎ ጨርሷል። ሁሉ ነገር አልቀዋል። ሁሉ ነገር አልቀዋል። ወደድንም ጠላንም ምጥ ውስጥ የምንገባበት ዘመን ሩቅ አይደለም። ነቢዩ ኤርሚያስ ሲናገር በምዕራፍ 23 ቁጥር 28 ላይ ስንዴ ከገለባ ጋር ምን ኅብረት አለው? ቃሌ ድንጋይን እንደምታደቅቅ መዶሻ አይደለችምን? ይላል። የእግዚአብሔር ቃል ድንጋይን እንደምታደቅቅ መዶሻ ናት። ቃሌ እንደ እሳት ድንጋይንም እንደምታደቅቅ መዶሻ ጅማትን ቅልጥምን እስኪለይ ድረስ ይወጋል እግዚአብሔር ቃል። ስለዚህ wake up፣ አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ኢየሱስ ያበራልሃል።
ቀኑን ሙሉ እግዚአብሔርን በመፍራት መኖር። የመዳን ቀን አሁን ነው። ነገ በሚመጣው ቁማር አትጫወት። ነገ በሚመጣው እህቴ ቁማር አትጫወቺ። ዕለት ዕለት መዳናችሁን ፈጽሙ። መሲሁ ሙሽራው ክርስቶስ ኢየሱስ በደጅ ነው። ክርስቶስ በክብር ይመጣል። ክርስቶስ በክብር ይመጣል። ዓለምን ወይንም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ ስለ ገንዘብ መመካት፣ የአይን አምሮት፣ እነዚህን የመሳሰሉ ነገሮች ሁሉ በዓለም ስላሉ ለዓለም ተከፍታችሁ ለእግዚአብሔር ዘላለማዊ ሐሳብ እንዳትዘጉ እንደ እግዚአብሔር ነቢይ ይሄን እናገራለሁ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ስለዚህ please wake up። መጽሐፍ እንደዛ ነው የሚለው። አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ኢየሱስ ያበራልሃልና። ማን ነው የሚያበራው? ክርስቶስ ኢየሱስ ያበራልሃል። ክርስቶስ ኢየሱስ ያበራልሃል። ክብር ለመንፈስ ቅዱስ ይሁን። ስለዚህ እኔ ልጸልይላችሁ በዚህ አለሁ። የሚያበረታ የልዑል እግዚአብሔር መንፈስ በእናንተ በኃይል እንዲመጣ፣ እግዚአብሔር ሞገስ እንዲሆናችሁ፣ እግዚአብሔር ክብር እንዲሆናችሁ፣ እግዚአብሔር እጆቻችሁን ይዞ እንዲያበረታችሁ፣ እንዲያቆማችሁ፣ በዓለም ከሚመጣው ከፈተናው ሰዓት ምን ይላል? ይጠብቃል። በዓለም ላይ የሚመጣ የፈተና ሰዓት አለ። Already እኔ ያልተናገርኩት prophecy የለም። መንፈስ ቅዱስ ጌታ እግዚአብሔር ተናግሮ በጆሮአችሁ ሰምታችሁ ያልተፈጸመ፣ በጆሮአችሁ አድምጣችሁ ያልሆነ ምንም አይነት prophecy የለም። የአውሬው kingdom እንዴት እየቸኮለ እንዳለ ነግሬያችኋለሁ። ስለ ቀያይ ጊደሮች ነግሬያችኋለሁ። ስለ እስራኤል ይሄው አሁን በቅርብ ቀን ይሰዋሉ ቀያይ ጊደሮቹ፣ እንደ ዘሌዋውያን 16 እና 19 ማለት ነው። ገና ቀያይ ጊደር ከአሜሪካ ቴክሳስ ሳይመጣ መንፈስ ቅዱስ ግን በዚህ ሰባራ ስልክ አማካኝነት ድምፅ ወደ እናንተ አመጣ። ሶስተኛው የሰለሞን ቤተ መቅደስ ገና ሳይታሰብ ሳይሰራ ስለ ሐሰተኛው መሲህ Jew ነው፣ Jewish ነው፣ በእስራኤል ምድር አለ ብዬ ትንቢት ነግሬያችኋለሁ። ያኔ በጣም ብዙ ስድብ አደባባይ ላይ ተሰድቤያለሁ። ብዙ ትችት ደርሶብኛል። መንፈስ ቅዱስ ግን አይዋሽም። Antichrist spirit፣ የክርስቶስ ተቃዋሚው መንፈስ በእስራኤል ከተማ በእስራኤል ምድር፣ Jew ከእስራኤል ነገደ እስራኤል ነው። እዛ ምድር ላይ already ተነስቷል። እዛ ምድር አለ ብዬ ነግሬያችኋለሁ። You see፣ በደንብ አስተውሉና ስሙ። ስለ ሰለሞን መቅደስ ነግሬያችኋለሁ። ስለ ቀያዩ ጊደር ነግሬያችኋለሁ። ስለ ካቶሊኩ Pope ነግሬያችኋለሁ። ስለ ቫይረስ ነግሬያችኋለሁ። Believe me፣ እመኑኝ። ሰምተን የማናቀው ጨለማ ምድርን ሊውጥ የመጨረሻው ፊሽካ ሊነፋ ሽርፍራፊ ሰከንድ ነው የቀረው። ሶስተኛው የዓለም ጦርነት ሩቅ አይደለም። ከምላሴ ጸጉር ይነቀላል። እኔ እግዚአብሔር ነብይ አይደለሁም። ጆሮዬ የመለኮትን ድምፅ 100% ይሰማል። አይኖቼ መንፈስ ዓለምን በጥራትና በጥራት ይመለከታሉ። በቻይናና በታይዋን መካከል፣ በቻይናና በአሜሪካ መካከል፣ በአሜሪካና በሩሲያ መካከል ስለሚነሱ ጦርነቶች፣ ስለ ሶስተኛው የዓለም ጦርነት ነግሬያችኋለሁ። ቀድሜ ነው የነገርኳችሁ። እያንዳንዱ ነገር ፍጻሜ የሚያገኝበት ሰዓት አሁን ነው። ጊዜው ስለደረሰ የእግዚአብሔርን የቁጣ ጽዋ በእጆቹ የያዘ የእግዚአብሔር መልአክ በምድሪቱ በኃይል በቁጣ ወጥቶ እመለከታለሁ ብዬ ትንቢት ነግሬያችኋለሁ። ግቡ ዩቲዩብ ላይ፣ ግቡ ፌስቡክ ላይ እዩ። Already እግዚአብሔር ከጸባዖት ከዙፋኑ ተነስቷል። እግዚአብሔር አምላክ በቁጣ ተነስቷል። ስለዚህ መልእክቴ ዛሬ አንድ ናት። እግዚአብሔር አምላክ በምድር ላይ ሊመጣ ካለው ከመከራው ሰዓት ይጠብቃችኋል። አንድ። ሁለተኛ ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል ተብሎ በእግዚአብሔር ቃል ስለተጻፈ እባካችሁ ኤርትራውያንና ኢትዮጵያውያን በውጭ ሀገር ያላችሁ ቁጭ በሉና እንደ family ምከሩ። ቁጭ ብላችሁ እንደ ቤተሰብ ምከሩ። በምትችሉት ሁሉ አቅም ነገሮቻችሁን settle አድርጋችሁ ነገራችሁን አመቻችታችሁ ያላችሁበትን ምድር ልቀቁና ወደ ሀገራችሁ ግቡ። ልቀቁና ውጡ። ያ እግዚአብሔር ባሪያ እንደዚህ ብሎ ነበር ትላላችሁ። የማመልከው እግዚአብሔር አምላክ ምስክሬ ነው። ምጥ ውስጥ ትገባለች አውሮፓ፣ ምጥ ውስጥ ትገባለች አሜሪካ፣ ምጥ ውስጥ ይገባል የኤሽያ ምድር፣ ኤዥያ ምድር ምጥ ውስጥ ሰም በእሳት እንደሚቀልጥ በሚወረወረው ታላላቅ የጦር መሳሪያ ምድር ትቀልጣለች። Yes፣ ከዚህ በፊት ትንቢት ነግሬያችኋለሁ። የማይዋደዱ የተጣሉ ሲመስሉ፣ የተለያዩና የተከፋፈሉ ሲመስሉ፣ ነገር ግን አንዱን የሉሲፈርን kingdom የሚያገለግሉ የአባታቸው የዳቢሎስ ልጆች ናቸው ብያችኋለሁ።
ነገስታቶች the whole የአባታቸው የዲያብሎስ ልጆች ናቸው። እደግማለሁ፣ የአባታቸው የዲያብሎስ ልጆች ናቸው። አያችሁ፣ ሁሉም የሚሰሩት ለአንድ መንግስት ነው። የግብረ ሰዶሙም፣ የ lesbians ኡም፣ የጦርነቱንም የሚያሳውጀው፣ ቤተ ክርስቲያንን የሚያጠፋው፣ church ኦችን መስጊዶችን የሚያፈርሰውም፣ ሁሉም የሚሰራው ለአንዱ ለሉሲፈር kingdom ነው። ስለዚህ wake up፣ ንቃ፣ ንቃ፣ ዘመን አልቋል። ንቃ፣ ዘመን አልቋል። እንደ እግዚአብሔር ነብይ እነግርሃለሁ። ረጋ ብዬ የምነግርህ በደንብ አስተውለህ እንድትሰማኝ ነው። በሚታየው ነገር እንዳትወሰድ፣ ከሚታየው ይልቅ የማይታየው ለማየት ለመንፈስ ዓለም ራስን ክፈት። ግያዝ ወየው አለ። በሚታየው ማዕበልና ወጀብ ተውጦ የሶርያ ንጉሥ ወልደ አዴር ጭፍሮችን ልኮ ስለነበረ የተመለከታቸውን ሰራዊቶች አይቶ ወየው ጠፋን አለ። ኤልሳ እንደዚህ አለ፣ አቤቱ የዚህን ብላቴና ዓይኖች ትከፍት ዘንድ እለምንሃለሁ አለ። የግያዝ ዓይኖች ሲከፈቱ የእሳት ፈረስና የእሳት ሰረገላ የሶርያውን ንጉሥ የወልደ አዴር ጭፍሮችን ከቦ ነበር ተራራውን። ዶታይን በምትባል በዛች ትንሽዬ የበሬ ግንባር በምታህል መንደር ማለት ነው። አያችሁ፣ አሁን እንደ እግዚአብሔር ነብይ ነው የምነግራችሁ። ጌታ ኢየሱስ የተባረከ ይሁን። ስለዚህ የሚታየውን ነገር እያያችሁ በሚታየው ነገር እየተወሰዳችሁና እየተሳባችሁ እግዚአብሔር ካዘጋጀው ከከበረው ሕይወት እንዳትጎሉ እንደ እግዚአብሔር ነብይ ይህን እናገራለሁ። በማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ የብሉይ ኪዳን የመጨረሻው ነቢይ መጥምቁ ዮሐንስ በትንቢት መንፈስ እነ ኢሳይያስ ከ700 ዓመት በፊት ትንቢት የተናገሩለት እንደዚህ አለ። እኔ ለንስሐ በውሃ አጠምቃለሁ አለ። እኔ ለንስሐ በውሃ አጠምቃለሁ፣ ከኔ በኋላ የሚመጣው ግን በመንፈስ እና በእሳት ያጠምቃችኋል። አብርሃም አባት አለን እንደምትሉት እንዳይመስላችሁ። ምሳር በዛፍ ስር ተቃጥቷል። ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳት ለመቃጠል ይጣላል። ይኸውላችሁ ስለ ናዝሬቱ ኢየሱስ ሲናገር የጫማውን ጠፍር እፈታ ዘንድ የማይገባኝ እርሱ ከኔ በኋላ የሚመጣው እርሱ ከሁሉ ይበረታል አለ። ተመልከቱ፣ ይሄ መጥምቁ ዮሐንስ የብሉይ ኪዳን የመጨረሻው ነብይ ነው። እኔ ለንስሐ በውሃ ነው የማጠምቀው አለ። ከኔ በኋላ ግን የሚመጣው መንሹ በእጁ ነው፣ አውድማውን ፈጽሞ ያጠራል። አውድማውን ፈጽሞ ምን ያደርጋል? ያጠራል። ፍሬ የማያፈራ ዛፍ ሁሉ ይቆረጣል። ናዝሬቱ ኢየሱስ ሲናገር እኔ እውነተኛ የወይን ግንድ ነኝ አለ። አባቴ ደግሞ ገበሬ ነው፣ እናንተ ቅርንጫፍ ናችሁ። ማንም ፍሬ ማፍራት ቢፈልግ ከኔ ከግንዱ ጋር ሊጣበቅ ያስፈልገዋል አለ። ከግንዱ ጋር ሊጣበቅ ያስፈልገዋል። ከግንዱ ጋር ያልተጣበቀ በራሱ ፍሬ ማፍራት አይችልም፣ አይችልም። በራሱ ፍሬ ማፍራት አይችልም። የዮሐንስ መልእክት በጣም የምወደው አንድ ቃል አለ። ምዕራፍ 2 ቁጥር 16 ላይ ዓለምን ይልና ወይንም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱ የሥጋ ምኞትና የዓይን አምሮት ስለ ገንዘብን መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። አያችሁ፣ አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀብለናል። እኛ ከዚህ ዓለም አይደለንም። ከሚታየው ወገን አይደለንም። አገራችን በላይ በሰማይ ነው። ከዛ ደግሞ የሚመጣ የተባረከ ተስፋችንን ክርስቶስ ኢየሱስን ከሚጠብቁት ወገን ነን። ከቅዱሳን ጋር በብርሃን ርስት ከሚካፈሉት ወገን ነን። We are the son of God። እኛ የእግዚአብሔር ልጆች ነን። ይህንን መንፈስ የተቀበለ ሰው በዚህ understanding ዓለምን በደንብ አበጥሮ እያየ፣ ቀናቶች ክፉዎች ናቸው፣ ዘመናቱን ዋጁ ይላል እግዚአብሔር ቃል ሲናገር። እንደ ቤሪያ ቤተሰቦች፣ እንደ ይሳኮር family ዘመንን፣ ጊዜን፣ ሁኔታን፣ environment ን የማትመረምሩ ከሆነ የሚመጣው ወጀብ፣ የሚመጣው ማዕበል፣ የሚመጣው ጎርፍ ሁሉ ጠርጎ ይወስዳችኋል። ለዚህ እኮ ነው ኤፍሬም እንደ ሰነፍ ርግብ ነው ሲል ምን ማለት ፈልጎ ነው መጽሐፍ ቅዱስ? ምን ማለት ፈልጎ ነው ስለ ኤፍሬም ነገድ የሚናገረው? እንግዲህ አብርሃም በእግዚአብሔር ምሕረትና ቸርነት ተወሰደ። አብርሃም በዘመኑ ለእግዚአብሔር ኖረ። አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። ያዕቆብ 12ቱ የእስራኤል ነገድን ወለደ። እነ ቢንያም፣ ንፍታሌም፣ እነ ዛብሎን፣ እነ ቢንያም፣ እነዚህ ከ12ቱ ነገዶች መካከል አንዱ የኤፍሬም ነገድ ነው።
የኤፍሬምን ነገድ እግዚአብሔር ለከበረ ነገር ነው የጠራው። ለሽልማት ለርስት የተጠራ ነገድ ነው። ለከበረ ሕይወት፣ ለተሻለ ሕይወት፣ ለብልጫ ሕይወት የተጠራ ነገድ ነው የኤፍሬም ነገድ። ነገር ግን ለተሻለ ለከበረ ነገድ የተጠራው የኤፍሬም ነገድ፣ መጽሐፍ ቅዱስ ስለ ኤፍሬም ሲናገር ወደ ግብፅ ወረደ፣ እንግዳ አማልክቶችን worship አደረገ ይላል። አመለከ፣ ሰገደላቸው። አምጥቶ ደግሞ በዕብራውያን በቃል ኪዳን ሕዝብ መካከል ከለመለመው ዛፍ በታች እንደገና ሰገደላቸው ይላል። አያችሁ፣ የተቀየጠ፣ የተቀላቀለ፣ ያልተፈወሰ፣ ያልዳነ፣ ያልጠራ ማንነት ነበረ በኤፍሬም ነገድ ውስጥ። እግዚአብሔር የማይከብርበት፣ እግዚአብሔር የሆነ ሐሳብ የሌለበት፣ ምድር ምድር የሚሸት፣ አምልኮተ ሰይጣን ውስጥ የነበረ፣ እርኩሰት ውስጥ የነበረ፣ ዝሙት ውስጥ የነበረ፣ ያልጠራ ሕይወት፣ የደፈረሰ ሕይወት፣ የተቀላቀለ ሕይወት ነበረ በኤፍሬም ነገድ ውስጥ። ይሄ ነገድ ከ12ቱ የእስራኤል ነገዶች መካከል ለርስት የተጠራ፣ ለሽልማት የተጠራ፣ ለከበረ ሕይወት የተጠራ ነገድ ሆኖ ሳለ ወደ ግብፅ ገብቶ እንግዳ አማልክቶችን በማምለክ እግዚአብሔርን ያስቆጣ፣ እግዚአብሔርን የበደለ፣ እግዚአብሔርን ያሳዘነ ነገድ ነበረ የኤፍሬም ነገድ መጽሐፍ ቅዱስ ሲናገር በሆሴ ምዕራፍ 7 ቁጥር 8 ላይ። ስለዚህ ኤፍሬም ከአሕዛብ ጋር ተደባለቀ ይላል። ኤፍሬም ከአሕዛብ ጋር ተደባለቀ። ኤፍሬም እንዳልተገላበጠ ቂጣ ነው ይላል። አረጀ፣ ሽበት ወጣበት፣ እንግዶች ጉልበቱን በሉት ይላል። ጉልበቱ ተበላ፣ ውበቱ ተበላ፣ ወዙ ተበላ፣ ወጣትነቱ ልጅነቱ ተበላ። ግን ምክንያቱ ምንድነው? ከአሕዛብ ጋር ተደባለቀ። ወዳጄ እነግርሃለሁ፣ ከሚጠፋ ወገን እንዳትጠፋ፣ እንዳትጠፋ። መጽሐፍ እንደዚህ ይላል፣ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም። አያችሁ፣ ስሜን አውቋልና እጋርደዋለሁ ይላል። በእኔ ተማምኗልና አስጥለዋለሁ ይላል። እግዚአብሔር ከሚያስጥላቸው ወገን፣ እግዚአብሔር ከሚጋርዳቸው ወገን፣ እግዚአብሔር ከሚመራው ወገን፣ እግዚአብሔር ከሚጠነቀቅለት ወገን ለመሆን ከእግዚአብሔር ጋር every single day መጣበቅ ያስፈልጋል። በነገር ሁሉ ከእግዚአብሔር ጋር ህብረት ማድረግ ያስፈልጋል፣ ያስፈልጋል። ኢየሱስ ያድናል። ሃሌሉያ። ለሃዳንያሎሳ ብራንያሎሳ ካባያ። እንዳልተገላበጠ ቂጣ ነው ይላል። ከላይ ቡክቷል፣ ከስር ደግሞ አሯል፣ እሳት በዝቶበት አረጀ ይላል፣ ሽበት ወጣበት ይላል። እስከ እርጅና እስከ ሽበት ድረስ የልጅነት ጉልበቱ ተበዝብዞ ተበልቷል። ወዙ ተወስዷል። ጥበቡ፣ ዕውቀቱ፣ ማስተዋሉ ሁሉ ተወስዷል። ለከበረ ርስት የተጠራ ሰው ከለመለመ ዛፍ በታች ሰግዶ የእግዚአብሔርን glory ና ክብር ከእሱ አስነጥቆ አስወስዶ ተራ፣ ያውም የተራ ተራ ህይወት ኖረዋል የኤፍሬም ነገድ። እንደዛ እንዳትሆኑ እግዚአብሔር በቃሉ እያነቃችሁ ነው። ትንቢተ ኤርምያስ ምዕራፍ 31 ቁጥር 18 ላይ ኤፍሬም ቀጣኸኝ ይላል፣ እኔም እንዳልተገራ ወይፈን ተቀጣው። አቤቱ መልሰኝ እኔም እመለሳለሁ ይላል። ተጸጸትኩ የሚል ቃል ይናገራል። ኤፍሬም ቀጣኸኝ፣ እኔም እንዳልተገራ ወይፈን ተቀጣው። አንተም እግዚአብሔር አምላኬ ነህና መልሰኝ እኔም እመለሳለሁ ይልና ከተመለሰ በኋላ፣ ዘመኑ ካለቀ፣ እድሜው ጉልበቱ ከተበላ በኋላ ተጸጸተ። ሰውየው ካረጀ፣ ሽበት ከወጣበት፣ ጉልበቱ ከተበላ በኋላ ቢመለስ ምን ይጠቅመዋል? Early ገና አሁን ሳይጨልም፣ ደጆች ሳይዘጉ፣ አየህ፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማና ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱም ጋር እራት እበላለሁ አለ። በዛ ውድቅት ሌሊት የዝናቡ ውሽንፍር በቆንዳላው ላይ ሞልቶ ማንም ሊመጣ በማይችልበት ብርድና ክረምት season ወዳጇ ውዱን ፍለጋ፣ ውዷን ፍለጋ መጣ። በደጅ ቆሞ ደጆቿን ይደቃል፣ ደግሞ ደጋግሞ ያንኳኳል። በውስጥ ያለች ቅምጥል ሴት ግን ተነስታ በሮቿን ከፍታ ውዷን ከማስገባት ይልቅ ምክንያት መደርደርን ምርጫዋ አድርጋ፣ እነሆ ልብሴን አውልቄያለሁ፣ የክት ልብሴን አውልቄያለሁ፣ ጫማዬንም አውልቄያለሁ፣ እንዴት እግሮቼን አሳድፋለሁ ትላለች። ውዴ፣ መደምደሚያዬ፣ እርግቤ፣ ሰላሜ ሆይ እባክሽ ክፈቺ ይላታል። መኃልየ ዘሰሎሞን በጣም አስደናቂ እግዚአብሔር ቃል ምዕራፍ 5 ላይ ያለ ቃል ነው። ክፈቺ ይላታል። የሌሊቱ ዝናብ በቆንዳላዬ ላይ ነጠብጣቡ ሞልቷልና ውዴ እርግቤ ሰላሜ ሆይ ክፈቺ ይላታል። ግን ልትከፍትለት አልወደደችም። ውዷ ትቷት ሄደ። ከረፈደ በኋላ፣ ሰዓት ከሄደ፣ ሰዓቱ ከነጎደ፣ ከረፈደ፣ ከጨላለመ በኋላ ውዷን ፍለጋ ወጣች። ግን ውዷን ልታገኝ አልቻለችም። የከተማ ጠባቆች ስለዚህ ሴት ሲናገሩ አገኟትና ደቅተው አይነ ርግቧን ገፈፏት ይላል። ገፈፏት ይላል። እቺ ሴት ያተረፈችው ዱላ ነው። ያተረፈችው በወንበዴዎች እጅ መውደቅ ነው። ያተረፈችው ቁስል ነው። በሽታ መከራ ነው ያተረፈችው። ለዚህ ነው ነቢዩ ኤርምያስ ሲናገር ቀርቦ ሳለ ፈልጉት ይላል። ኢየሱስ ያድናል። ቀርቦ ሳለ፣ ቀርቦ ሳለ፣ ቀርቦ ሳለ ማናሲያ ኪያቶሳ ካፓያ ዘሄቤቤቤቤያ ሎሆቶሳኪና ማሃዳኔ ያሎ ሲብራን ያሎ ሳካባያ ቀርቦ ሳለ ፈልጉት ይላል እግዚአብሔር ቃል ሲናገር። ጆሮ ያለው ትውልድ ካለ ይስማ። እግዚአብሔር ነቢይ ይናገራል። የዘመን እላቂ የዘመን ፍጻሜ ላይ ነው ያላችሁት። መሲሁ ክርስቶስ ኢየሱስ ሊመጣ በደጅ ነው። የተባረከው ተስፋችን ይመጣል። እናንተ የምትጠብቁት ጌታ በድንገት ወደ መቅደስ ይመጣል። የወጉት ዓይኖች ያዩታል። መቃብሮች ይከፈታሉ። የናዝሬቱ ኢየሱስ በክብር ይመጣል። ሃሌሉያ! ለሃሲላ ቫናሲያ ክራዲያሎ ሳካባያ። እምቢ የሚል ትውልድ፣ እስከ መጨረሻ የሚጸና ትውልድ ቢኖር ያመልጣል። መዳን ይሆንለታል፣ መሻገር ይሆንለታል። ከሚጠፋ ወገን አትጠፋም። ከሚበላ ወገን አትበላም። ከሚታረደ ወገን አትታረድም። በብሉይ ኪዳን ዘመን የሞት መልአክ ዕብራውያን ጓዳ እንዳይገባ፣ የበኩር ልጃቸውን እንዳይቀጥፍና እንዳይገድል እንደ እግዚአብሔር ሕግና ትእዛዛት ነውር የሌለበት የበግው ጥቦት ታርዶ በጉበንና በመቃ ላይ ደሙ ቢቀባ ያ እግዚአብሔር ዘንድ ተልኮ የመጣ የሞት መልአክ ወደ ቤታቸው ሊገባ ዕድል ፈንታ አላገኘም። ደሙን አይቶ የሞት መልአክ አልፎ ሄደ ይላል። አሁን እኮ የምጠራው የከበረው የክርስቶስ ደም ነው። ይሄን ደም ይዘህ ይሄን የመጨረሻ ዘመን ትሻገራለህ። ደሙን ይዘህ ታልፋለህ። ደሙን ይዘህ ትሄዳለህ። ደሙን ይዘህ ትወጣለህ። ደሙን ይዘህ ኢየሱስ ያድናል። ደም፣ የኢየሱስ ደም፣ ሃሌሉያ! ድንቅና ተአምራት የሚያደርግ የእስራኤል ቅዱስ ጌታ እግዚአብሔር የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ! ዛሬ ጸልያለሁ። የሚያበረታ፣ የሚያቆመን፣ የሚያሻግረን፣ በነገር ሁሉ ሞገስ የሚሆነን ያ የአባቴ እጅ የእግዚአብሔር ምሕረት በኢየሱስ ስም ይዘረጋል። መንፈስ ቅዱስ ጌታ እግዚአብሔር በዚህ ጉባኤ መካከል የደከሙትን የሚያበረታበትን የምሕረት እጅ ይዘረጋል። እንደ እግዚአብሔር ነቢይ እናገራለሁ። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። አንድ ሁለት ቃል ጨምርና ቀጥታ እጸልይላችኋለሁ። መጽሐፍ ቅዱስ ሲናገር ሁለተኛ ቆሮንጦስ ምዕራፍ 4 ቁጥር 16 ላይ ስለዚህ ይላል ሐዋርያው ቅዱስ ጳውሎስ ለቆሮንጦስ ቤተ ክርስቲያን አማኞች ሲናገር እንደዚህ ይላል፣ ስለዚህ አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርን የዘላለምን ብዛት ከሁሉ መጠን ይልቅ ያደርግልናልና። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው ይላል። የማይታየው ግን የዘላለም ነው። ስለዚህ ለዘላለም እንዘረጋለን። ዘላለማችንን ጊዜያዊ በሆነ ነገር አናስነጥቅም። አያችሁ፣ ዘላለም ዘላለም ነው። ዘላለም ከዘላለም ጋር ሊወዳደር የሚችል በዚህ ምድር ላይ ምንም ነገር የለም። ዘላለማችንን ጊዜያዊ በሆነ ነገር አናስወስድም። ዘላለማችንን ምድራዊ በሆነ ነገር አናስነጥቅም። እግዚአብሔር ለጠራ ለከበረ ነገር እንዘረጋለን። ጨክነን እስከ መጨረሻው ጸንተን እንቆማለን። ክብር ለመንፈስ ቅዱስ ይሁን። የናዝሬቱ ኢየሱስ በሥጋ ወራት እዚህ ምድር ላይ በነበረ ጊዜ ለደቀ መዛሙርቶቹ ስለ ስሙ የተጠሉ እንደሚሆኑ፣ ስለ ስሙ በሸንጎ ፊት እንደሚያቆሟቸው፣ እንደሚገፉ፣ እንደሚገረፉ፣ ልዩ ልዩ መከራ እንደሚደርስባቸው አስቀድሞ ነገራቸው። ለዚህ ነው በነ ሐናና ቀያፋ ፊት ስለ ወንጌል እስር ቤት ተወርውረው ተገርፈው ያ ሁሉ መከራ ደርሶባቸው ሲወጡ ሐዋርያቱ ግን ደስ እያላቸው ይወጡ ነበር ይላል። ደስ እያላቸው ሐሴት እያደረጉ እግዚአብሔርን እየባረኩ እግዚአብሔርን እያመሰገኑ ይወጡ ነበር። ለምን ሲባል ደቀ መዛሙርቶቹ የገባቸው አንድ እውነት ስላለ፣ የበራላቸው አንድ እውነት ስላለ። አያችሁ፣ ከቅዱሳን ጋር በብርሃን የርስቱ ተካፋይ ያደረጋቸው የሞትን ጣር አጥፍቶ የተነሳው የይሁዳው አንበሳ ተስፋቸው የናዝሬቱ ኢየሱስ እንደማይተዋቸው የተስፋን ቃል የሰጠ የታመነ ስለሆነ ያንን የተስፋ ቃል ይዘው ለጊዜው ከሚመጣ ማዕበልና ወጀብ ሳይናወጡ ግራ ሳይገባቸው በዚህ በሚታየው ነገር ሳይፍገመገሙና ሳይፍረከረኩ ለእግዚአብሔር ዘላለማዊ ሐሳብ ጸንተው አንዳንዶቹ ራሳቸውን ለአንበሳ አሳልፈው ሰጡ። አንዳንዶቹ በዘይት ተቀቀሉ። አንዳንዶቹ በመጋዝ ተሰነጠቁ። አንዳንዶቹ ፍጥሞ ደሴት ላይ ተጣሉ። ስለምን? ስለ ወንጌል፣ ስለበራላቸው እውነት ሲሉ። ወገኖቼ መጽሐፍ እንደዚህ ይላል፣ እሱ እስከ መጨረሻ የሚጸና ቢኖር ይድናል፣ ይድናል። ነግራችኋለሁ። ይህን ትንቢት ይህን ቃል ከሰማችሁበት ቀን ጀምሮ ነገሮች በፍጥነት አካል የሚለብሱበት ወራት ውስጥ ገብታችኋል። እንደ እግዚአብሔር ይሄን ነቢይ ይናገራል። ይሄን በጣም የሚፈጥን የሚቸኩል ነገር አለ ከፊታችን። ምድር ላይ ጆሮ ጭው የሚያደርግ ነገር ታያላችሁ፣ ትሰማላችሁ። ሌሊት እግዚአብሔር አምላክ እየጸለይኩኝ በራእይ prophecy ውን ተናግሬያለሁ፣ ግን ማታ መንፈስ ቅዱስ ደግሞ ስላሳየኝ ይሄን እናገራለሁ። አንድ በጣም ብዙ ሕዝብ የጫነ ትልቅ plane ከደመና በላይ ከፍ ብሎ እየበረረ ያለ plane በብርሃን ፍጥነት በአፍንጫው ወደ ምድር፣ ከኢትዮጵያ ውጭ ነው የምናገረው ይሄንን፣ ወደ ምድር እንደ ብርሃን ፍጥነት እየቸኮለ ወደ ምድር ሲከሰከስ አይቻለሁ። ሌሊት ተነስቼ በእግዚአብሔር ፊት ጸልያለሁ። የሰማይ አምላክ እግዚአብሔር ይህንን የሞት መልአክ በኢየሱስ ክርስቶስ ስምና ስልጣን የንጹሐንን ነፍስ መስዋዕት አድርጎ ሊቀበል የ plane አደጋ በምድሪቱ ላይ ሊያመጣ የወጣውን የአደጋ ጣይ spirit እግዚአብሔር እንዲመታ፣ እግዚአብሔር ጣልቃ እንዲገባ አብረን እንጸልያለን። እግዚአብሔር ሆይ በዚህ ወር፣ በዚህ በፊታችን ባለ ወር ውስጥ የ plane crash በምድሪቱ ላይ ሊያመጣ፣ ምድሪቱ ላይ እግዚአብሔር ጆሮን ጭው ሊያደርግ የፈለገ የአደጋ ጣይ መንፈስ በኢየሱስ ስም እቅድና አጀንዳው እንዳይሳካለት እኔ ባሪያ በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። አደጋ ጣይ መንፈስ የተመታ ይሁን። ጨለማው በኢየሱስ ስም እቅድና አጀንዳው የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። In Jesus mighty name። Plane ኦች በከበረው ደም ይሸፈኑ። ክፉ ሁሉ ለዘላለም የታሰረ ይሁን። በናዝሬቱ ጌታ በኢየሱስ ስም ጸለይኩኝ። አሜን። ኢየሱስ ያድናል። የተስፋን ቃል የሰጠ እግዚአብሔር የታመነ ስለሆነ መንፈስ ቅዱስ ጌታ እግዚአብሔር በነገር ሁሉ እንዲረዳችሁ፣ አቅም እንዲሆናችሁ፣ ብርታት እንዲሆናችሁ እኔ ስለ እናንተ ጸልያለሁ። ቲክቶክ ላይ ያላችሁ በ0902 987373፣ ፌስቡክ ላይ ከላይ አስቀምጬላችኋለሁ፣ መደወል ትችላላችሁ። እግዚአብሔር ደግሞ በሰጠኝ በነቢያት መንፈስ እጸልያለሁ። የዕብራውያን ጸሐፊ በምዕራፍ 11 ቁጥር 24 ላይ ሲናገር ሙሴም ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ የሚል እግዚአብሔርን ቃል ታገኛላችሁ። በእምነት ምን አለ? እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ከግብፅ ብዙ ከምሰጠው ብዙ ገንዘብ፣ ዝና፣ ክብር፣ ባለጠግነት ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ አስበዋልና። ስለዚህ በእምነት እምቢ አለ። የፈርዖን የልጅ ልጅ እንዳይባል መቼ? ሙሴ ካደገ በኋላ። በምን? Spiritually physically ም ካደገ በኋላ፣ mature ካረገ በኋላ፣ ወደዛ understanding ወደ maturity ሲመጣ አያችሁ፣ በዚህ ምድር ላይ እቺ ዓለም የምትሰጣችሁ ማናቸውም ነገር ጊዜያዊ ነው፣ ጊዜያዊ ነው። የሆነ ቀን እንደ ማለዳ ጤዛ ተኖ ሊበተን ይችላል። ወይ ደግሞ እንደ ተቀጠቀጠ ሸምበቆ የሆነ ቀን ቋ ብሎ ከእጃችሁ ሊሰበር ይችላል። የትኛውም ነገር ጤንነት ቢሆን፣ ዝና ቢሆን፣ ክብር ቢሆን፣ ባለጠግነት፣ ሀብት ቢሆን፣ እንደው ምድር ሁሉ ያጨበጨበለት እንደው የሀብት ማማ ላይ ብትቀመጡ የእውነቴን ነው የምነግራችሁ። አንድ ቀን ይህ እንኳን አሁን በጣም በ confidence የረገጣችሁት ምድር አንድ ቀን ያልፋል። ሰማያት እነዚህ ቀና ብላችሁ የምታዩት ሰማይ ያረጃል፣ እንደ መጎናጸፊያ ይጠቀለላል። እሱ ግን እርሱ ነው፣ ለዘላለም በጸባዖቱ ጸንቶ ይኖራል። ስለዚህ አባቶቻችን ዓለምን ስለናቁ ነው፣ ከክርስቶስ ኢየሱስ ጋር መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ ስለበራላቸው ነው በዛ የህይወት ስርዓት ውስጥ ፈሰው እነሱ ከብረው የከበረውን ህይወት የወረሱት።
ስለዚህ የአባቶቻችንን ኮቴ ተከትለን በዚህ የህይወት ስርዓት ውስጥ ካልፈሰስን በስተቀር፣ በዚህ የህይወት ቁመና ካልተገለጥን በስተቀር በፍጹም የእግዚአብሔር የሆነው ሐሳብ በዘመናችን ፍሬ ስለማያፈራ ለእግዚአብሔር ለሆነው ነገር እንድንዘረጋ በጌታ ፍቅር ጥሪ ያቀርብላችኋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። ተመልሻለሁ።